ባጭሩ ኢትዮጵያ ሉዓላዊ ሀገር አለመሆኗን፣ ኢትዮጵያን የሚያስከብር መንግስታዊ ስርዓት ያከተመ መሆኑን ማሳያ አድርጌ ነው የሚወስደው። ይህንን ከዛሬ ህዝባችን እንዳው ዝም ብሎ ነገ ጠዋት እንዲህ ወይኔ እንዲህ ብናደርግ ነው እንዲህ ቢደረግ ኑሮ ከማለት ይልቅ ዛሬ የተጀመረውን የፋኖ እንቅስቃሴ ባለፈው ጊዜ እናስታውሳለን። የደቡብ ኢትዮጵያ ፋኖ ተመስርቷል። በደቡብ ያሉ ነገዶች ሀዲያው፣ ከምባታው፣ ጉራጌው፣ ስልጢው የምንላቸው ያሉት 56ቱ ነገዶች በአንድ ላይ ሆነው ይህንን ነገድ ቤታቸው ፈርሶ አገር ተበትኖ ህዝብ ተበትኖ ነገ ጠዋት ልክ ዛሬ እንደ ፍልስጤሞች እንደ አርማንያዎች ከመሆናችን በፊት ይህንን አገዛዝ ከፋኖ ጋር ተባብሮ ማስወገጃው ጊዜ ዛሬ ነው። ኦሮሚያ የምትባለውን ሀገር ያለምንም ጥርጥር ፈጥረናታል ብለውናል። የጅማውን እውን እየሆነ ማሳየ ነው ይሄ 15 ሚሊዮን ዶላር ለሱዳን መስጠት። የዚህ ሁላ አጠቃላይ ድምር አድርጌ ነው የማየው። በአሁኑ ጊዜ ኢትዮጵያ ማዕከላዊ መንግስት የላትም። ኢትዮጵያን እንደ ሀገር የሚያስቀጥል የሆነ የመንግስት structure የለም። ያለው መንግስት አዲስ ሀገር ኢትዮጵያን አፍርሶ አፍርሶ ኦሮሚያ የምትባል ሀገር እየፈጠረ ያለ ኃይል ነው። ይሄ ልብ አድርግ። አሁን ያለው ከአብይ ጋር ያለው ወታደር እኮ እንደምታውቀው ጨርሶ ምርኮኛ ነው። ከአንድም ሁለት ሶስት ጊዜ የተማረከ ምርኮኛ ነው። ማንነት የላቸውም። ስለ አርማ፣ ስለ ሀገር ደህንነት፣ ስለ ሀገር ሉዓላዊነት፣ ስለ ወታደራዊ ሳይንስ የጠለቀ እውቀት ያላቸው ናቸው ብዬ የማላስባቸው በምርኮ በሆድ በዕለት ጥቅም የሚገዙ ናቸው። ስለዚህ እነዚህ አሁን ያሉት ጀነራሎቹ የምትላቸው አንደኛ በነገድ የተሰባሰቡ ናቸው። ከምርኮኝነት አልፎ ሹመቱም የተሰጣቸው ኃላፊነቱም የተሰጣቸው ኦሮሚያን ለመመስረት እናንተ ናችሁ፣ የአዲሲቷ የምትመሰረተው ኦሮሚያ መከላከያ ናችሁ ተብለው በነገድ የተመለመሉ ናቸው። በየትኛውም ቦታ ላይ በወታደሩም በሲቪሉም 60% ቁጥር ይዘው እኮ የሚያደራጇቸው ለራሳቸው ዓላማ እንዲያመች ተደርጎ ነው። ስለዚህ እነዚህ ሕሊና ስለሌላቸው የሀገር ፍቅር የሚባል የማሉለትን ሰንደቅ ዓላማ፣ የማሉለትን አንድነት፣ የማሉለትን ኢትዮጵያ ከርተው ኢትዮጵያን ላፈረሰ ኃይል ፋኖ ጠንካራ የሆነ ኦፕሬሽን፣ ጠንካራ የሆነ አሳማኝ የሆነ ከቦ ራስ ራስ የሆኑትን የአስፈጻሚው አካላቱን ጀነራሎች ማርኮ ለህዝብ እስካላቀረባቸው ድረስ ወደው ፈርተው ይመጣሉ ብዬ አላምንም። እኔ እነዚህ ሊናዱ የሚችሉት እነዚህን ሆዳሞች ከላይ እስከታች ያሉትን በተለየ ኦፕሬሽን አስደማሚ አስደናቂ የሆነ ኦፕሬሽን ሰርቶ ሁለት ሶስቱን ሲይዛቸው የዚያ ጊዜ ነው የሚንበረከከው። ለምሳሌ አሁን ዛሬ ጎንደር፣ ጎጃም፣ ሸዋ፣ ወሎ ያሉትን አዛዦች ተራ ሻለቃ ተራ ሻምበል ጦር አይደለም መውጋት ያለበት። አሁን ፋኖ እንደኔ መውጋት ያለበት ከፍተኛ የሆነ ኮማንድ ፖስት ላይ ጥቃት በመፈጸም ሁለት ሶስቱን ወይ ሲቀነድሻቸው ወይ ሲይዛቸው የዛ ጊዜ የእምቧይ ካብ ይሆናል። መጣብህ የሚሆን ይመጣል። ይህ አሁን በአሁን በኋላ አብይ እስካለ ድረስ እኒህ ሰዎች ይሄዳሉ ብዬ አላስብም። ምክንያቱም በእሱ ጥላ ስር ነው ያሉት። ገንዘብ ይፈስላቸዋል፣ የሚፈልጉትን ያደርጋሉ። ይኸው ዛሬ እንደምታውቀው የራሷ ሲያርባት የሰው ታማስላለች። የኢትዮጵያ ሕዝብ በራብ እያለቀ ለሱዳን 15 ሚሊዮን ብር ሲሰጥ ለእኒህ ሰዎች ምን እየሰጠ እንደሆነ ይታወቃል። እና በሆዳቸው የሚያስቡ ሰዎች ናቸውና በሆዳቸው መምጣት መቻል አለበት ፋኖ። ይሄ ነው የሚያመጣቸው ብዬ ነው የማስበው እኔ። በኮማንድ ፖስቶቹ ላይ የተጠና ጥናት ወስዶ ሁለት ሶስቱን ጀነራሎች ይዞ ሲያቀርባቸው የዛ ጊዜ ነው የሚፈታው ይሄ ሆዳደሩ እንጂ።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ጉዳይ እንድንወያይ እንደወትሮ ሁሉ አቶ ተክሌ ሻውን ጋብዘናል። አቶ ተክሌ ሻው እንግዲህ ከሞረሽ ወገኔ ምስረታ ጀምሮ ሲያደርጓቸው የነበሩ አስተዋጽኦዎች በታሪክ ላይ መሰረት በማድረግ ጥናታቸውን መሰረት አድርገው ያዘጋጇቸው መጽሐፍ በአማራ ሕዝብ ላይ የተከፈቱ ጥቃቶችን ከመሰረታቸው ከሐሰተኛ ትርክቶች ጀምሮ የታሪክ ማስረጃዎችን በማጣቀስ ውድቅ ከማድረግ አልፎ አማራ በማንነቱ ሳቢያ እየደረሰበት ያለው ጥቃት በሰነድ እንዲታወቅ እንዲታይ ለማድረግም ምጽአተ አማራ የሚለው መጽሐፍ ከማዘጋጀት ጀምሮ የነበራቸው አስተዋጽኦ ከፍተኛ ነው። ዛሬም ያለውን የወቅቱ ሁኔታ በቅርብ ይከታተላሉ። እንግዲህ ሰሞኑን ወደ ዋሽንግተንና አካባቢው ቀዝቀዝ ያለ የአየር ጸባይ አለ። ይህኑ ተከትሎ ጉንፋን ይዟቸው ቆይቶ ነበር። ዛሬ ደግሞ ትንሽ መለስ ብለውልኛል ብለው እንግዲህ ጥሪያችንን አክብረው መጥተዋል። እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ ጋሽ ተክሌ፣ እንደምንሰነበቱ? እንኳን ተሻሎት። እንግዲህ የሰሞኑ ጉንፋን ትንሽ ጠንከር ያለ ነው።
እግዚአብሔር ይመስገን በጣም በጣም ጠንካራ ነው ወንድም አለም፣ እግዚአብሔር ይመስገን። አሁን እንግዲህ የበሰለ ይመስለኛል። እንግዲህ አሁን at least ለመናገር የሚያስችል ላይ ያለው ይመስለኛል። እግዚአብሔር ያክብርልኝ። ደህና ነኝ።
አሜን። እግዚአብሔር ይማሮት። እንግዲህ ያው ጉንፋን ሁሉም ቤት እየገባ ነው በአሁኑ ወቅት። ከልብ አመሰግናለሁ ጋሽ ተክሌ። እንግዲህ ያለውን ወቅታዊ ሁኔታ ይከታተላሉ። በተለይ በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ የፋኖ አደረጃጀቶች ወደ አንድ እንዲመጡ፣ የተጠናከረ አደረጃጀት እንዲኖር፣ ጠላት ያሰባቸው የሰርጎ ገብ እንቅስቃሴዎች በውጭም በተለያየ መንገድ በማህበራዊ ሚዲያም ቅጥረኞችን በማሰማራት ፋኖን በማጥላላት ለመከፋፈል የሚደረገው ሙከራ ሁሉ እየከሸፈ የመጣበት ወቅት አለ። በሌላ በኩል አዳዲስ አደጋዎችም አሉ። እንደው ከበጎ ሁኔታ ብንጀምር እንግዲህ የወሎ ፋኖች ወደ አንድ ለመምጣት ያደረጉት እንቅስቃሴ አለ። ያንን ተከትሎ የመጀመሪያ ጉባኤያቸውን አድርገው አመራር ሰይመዋልና ይሄ እንደው ለፋኖ እንቅስቃሴ የደረጀ እየጠነከረ መምጣት የሚያሳየው ምልክት የለም ወይ? እንዴት አገኙት ይሄን ውሳኔ?
በጣም አንደኛ ባለፈው ጊዜ ሁለት ሶስት አደረጃጀት ይዞ የነበሩት ወንድሞቻችን ወደ አንድ መምጣታቸው ይታወሳል። ያን ተከትሎ ወጥ አመራር ለመስጠት እንግዲህ የመጀመሪያ ጉባኤያቸውን አካሂደው ዛሬ አጠቃላይ መዋቅራቸውን ይፋ አድርገዋል። የጥንካሬ ማሳያ ነው ለኔ። አንድ አካል ድርጅት ነው የሚባለው በእንግሊዝኛው organism፣ ነፍስ ያለው የሚንቀሳቀስ፣ የሚያድግ፣ የሚለወጥ፣ የሚሻሻል ማለት ነውና ከዚህ አንጻር የወሎ ወንድሞቻችን ፋኖዎቹ የሰሩት ስራ ለአማራ ፋኖ አጠቃላይ ጥንካሬ አንድ እርምጃ ወደፊት ነው ብዬ ነው የማየው። ይህ በሁሉም አቅጣጫ መተግበር ያለበት ነው። ጎንደሮች ቀደም ሲል አድርገዋል። አሁን ፋኖዎች የወሎዎቹ አድርገዋል። አሁን የሚቀጥለው ሸዋ ውስጥ ያለውን የተወሰነ በወጥ የተከፈለውን ነገር ወደ አንድ ማምጣት ነው። ይሄ ደግሞ በቅርብ ጊዜ እንደሚሆን ተስፋ አድርጋለሁ እና እኔ የአሁኑ የፋኖ እንቅስቃሴ ለጠላት እንዳሰበው እንዳልሆነ የበለጠ እየተደራጁ የበለጠ አንድ እየሆኑ የበለጠ ቅርጽና መልክ እየያዘ መምጣቱን የሚያሳይ ነው እና ለኔ ቀላል ኃይል አይደለም ያለው ወሎ ውስጥ ያሉት ወንድሞቻችን ትግላቸውም ቀላል አይደለም። እንደምታውቀው ለትግራይ አዋሳኝ ነው። ከሁሉም አቅጣጫ ላይ ከፍተኛ የሆነ ትግል ያለባቸው ናቸው። ያንን ያፈጠጠና ያገጠጠ ኃይል ለመመከት ድርጅታዊ ኃይል የግድ አስፈላጊ ነውና ያንን እንግዲህ ከአንዱ almost 2 ዓመት በለው ጊዜ ፈጅቷል። ያም ሆኖ ግን በሚፈለገው መልኩ ዛሬ ድርጅታዊ አንድነት ፈጥረዋል። ይህ ለሚያጭበረብሩት በዚህ በማህበራዊ መገናኛም ብለው አገዛዙ በምክክር እያለ የሚለውን ነገር የሚያከሽፍ ፋኖ የበለጠ ጥርስ እያወጣ ጦንቻ እያወጣ ሀሳብ የበላይነትን እየያዘ መምጣቱን የሚያሳይ ነው በእኔ እና ይሄ ከፍተኛ የሆነ ድል ነው ብዬ ነው የማስበው በእኔ በኩል።
ከልብ አመሰግናለሁ ጋሽ ተክሌ። እንግዲህ በተለይ አገዛዙ ያው አሁንም በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ ከየካቲት 3 ቀን እስከ መጋቢት 30 45 ቀን ደግሞ ተጨማሪ እቅድ አለኝ በሚል የተለያዩ ሩጫዎች አሉ። ኢትዮጵያን እንግዲህ የጠላት ኃይል 4 ኪሎ ላይ እንደተቀመጠ በግልጽ የሚያሳዩ መረጃዎች አሉ። እንግዲህ ትንሿ ጅቡቲ እንኳን በድሮን አፋር ክልል ገብታ ኢትዮጵያ ላይ ጥቃት አድርሳ ግድያ ያደረገችበት በኢትዮጵያ ታሪክ ምናልባት ሊመዘገብ የሚችል ትልቅ ክህደት ነው። ሱዳን ድንበር ገፍታ መምጣቷ ይታወቃል። ያን ተከትሎ እንግዲህ አብይ አህመድ ለሱዳን ማጠናከሪያ የምንችለውን ሁሉ አስተዋጽኦ እናደርጋለን ብሎ ትላንት አዲስ አበባ ላይ ኬንያ 2 ሚሊዮን ዶላር ድጋፍ ስታደርግ 15 ሚሊዮን ዶላር ድጋፍ አድርጓል። ይሄም ድጋፍ ሌሎች እንደ ቀብድም የታየበት ሁኔታ አለ። እነሱ ሀገር አፍርሰው ሀገር ለመገንጠል የሚያደርጉት እንቅስቃሴ፣ በሌላ በኩል ግን በተለይ በመተማ በኩል በተደጋጋሚ ሽንፈት ስለደረሰበት ከሱዳን ጦር ጋርም ተባብሮ ወረራ ሊያደርግ ይችላል ወደ ፋኖ የሚል ግምት ያላቸው ወገኖች አሉና በአማራ ሕዝብ ላይ ጦርነት ከፍቶ ሰብል እያቃጠለ ያለ አገዛዝ፣ ንጹሃንን ለረሃብ እያጋለጠ ያለ አገዛዝ በአገሪቱ እንዲህ ባለችበት ሁኔታ ውስጥ ለሱዳን 15 ሚሊዮን ዶላር ሰጥቻለሁ ብሎ በአደባባይ እስከ መናገር የደረሰበትና በአገር ቤት ያለውን ተጨባጭ ሁኔታ እንዴት ነው እርስዎ የሚገመግሙት?
ይህ ለእኔ ባለፈው ጊዜ እንደምታስታውሰው የኦሮሚያ ብልጽግና ከብሔራዊ ምክክር ኮሚሽኑ ጋራ ባደረገው ውይይት ያስያዛቸው ነጥቦች አሉ። እነዚያም አዲስ አበባን፣ ድሬዳዋን፣ ሐረርን እና ሞያሌን ከዚያ ደግሞ ደቡብ ጉራጌን እነዚህን ጠቅሎ አንድ ሀገር የማድረግ ስራ ፍላጎት እንዳላቸው ለኮሚሽኑ አስይዘዋል። ይህንን አልደበቁንም፣ ይፋ አድርገዋል። አሁን ጅማ ላይ በተደረገው ስብሰባም አጠቃላይ ስራው እየተሰራ ያለው አዲሱን ኦሮሚያ የምትባል ሀገር ለመመስረት ስለሆነ በሁሉም አቅጣጫ ኦሮሚያ ሰፊ የሆነ ግዛት እንዲኖራት ለማድረግ እንግዲህ ቤንሻንጉል ጉሙዝ ላይ አብዛኛውን መሰረት ጥለዋል። ቀደም ሲል እንደምታስታውሰው ሽመልስ አብዲሳ 37% ኦሮምኛ ተናጋሪ አድርገነዋል ብለዋል። ዛሬም ያንን በእነሱ ቁጥጥር ስር ከነሱ ፍላጎት ውጭ ሊወጣ የማይችል አመራር እንደሆነ ቤንሻንጉልን በፈለጉ ሊጠቅልሏት እንደሚችሉ የሚያሳይ ነው። ያ ምን ማለት ነው? ከሰሜን ከሱዳንም ከደቡብ ሱዳንም አዋሳኝ ለማግኘት ኦሮሚያ የምትፈጠረውን ከኢትዮጵያ ተፈንጥራ የምትወጣውን አዲስ ሀገር ለመመስረት እና በምስራቅም በምዕራብም በደቡብም በሰሜንም ላለው ላይ አዋሳኝ ፍለጋ የተደረገ ነው። ለዚህ ታስታውሳለህ፣ በሰሜን ጦርነት ጊዜ ለሱዳን መንግስት ከኢትዮጵያ 60 ኪሎ ሜትር ጥልቀት ላይ መሬት እንደሰጠ እናስታውሳለን። ያ አልተመለሰም። አሁንም ለዚያ እኔ ጉቦ ከፈለ የ15 ሚሊዮን ዶላር ወደፊት እኛ እንመጣለን፣ ለእኛ ጋር ናችሁ የምትዋሰኑት እኛ ነን፣ ወደፊትም ሀገር የምንሆነው እኛ ነንና ይኸው ለዚህ ብሎ ገጸ በረከት አስቀድሞ የከፈለ መሆኑን ነው የሚያሳየው። ይህ ኢትዮጵያዊ ነኝ የሚል ኢትዮጵያ እንድትቀጥል እፈልጋለሁ የሚል ህዝብ ካለ ህሊና ያለው ካለ የአገዛዝ ኢትዮጵያን አጥፊ በየትኛውም ጊዜ በየትኛውም ወቅት የኢትዮጵያ ዳር ድንበር ተደፍሮ የማያውቀውን በዚህ 6 ዓመት በጅቡቲ ከጅቡቲ ትንሽ ሀገር ከሷ ሳይነስ የኢትዮጵያን ዜጎች እየደፈሩ ነው፣ እየወጉ ነው። አሁንም ይህንን እያየን ነውና በአጠቃላይ ኢትዮጵያ እየፈረሰች ኦሮሚያ የምትባልን ሀገር ከሌንጮ ባቲ እንዳለን ከኢትዮጵያ ማህፀን ውስጥ ኢትዮጵያ ኦሮሚያ የምትባል ሀገር እየተዋለደች ነው። ይሄ የሚፈሰው ደም ሴት ልጅ ስትወለድ ሰው ሲወለድ የሚፈስ ደም ነው። ኦሮሚያም በዚህ ምክንያት አሁን የሚሞተው በየትኛው ስፍራ የሚሞተው ሞት እንዳይደንቃችሁ ኦሮሚያ የምትባል ሀገር ለማዋለድ የሚደረግ ጥረት ነውና አይድነቃችሁ ሲል ነው የተናገረው። እና ሀገሪቱን ያፈረሳት መሆኑ ኢትዮጵያ የምትባል ሀገር በአሁን በሁኔታ እንደሌለች ኦሮሚያ የሚባለውን ሀገር ከሁለቱም ሱዳኖች ከደቡብ ከሰሜንም ለማዋሰን ጥረት ያደረገና ያም አስቀድሞ ዛሬ ስንት ሚሊዮን ህዝብ ተፈናቃይ ስንት ሚሊዮን ህዝብ ረሀብተኛ ባለበት ሀገር ውስጥ የሀገር ውስጥ መፈናቀሉ በየትኛውም ዘመን ታይቶ በማይታወቅ ባለበት ሀገር ውስጥ 15 ሚሊዮን ብር የተሻለ ኢኮኖሚ ያላት ኬንያ ያን ሳታደርግ የኛው ይሄ አስቀድሞ ጉቦ የሰጠ መሆኑን ይሄ ገንዘብ ደግሞ ከኦሮሚያ አይደለም የመጣው በኢትዮጵያ ህዝብ ስም ብድር ከመጣ ከIMF እና ከ World Bank የተሰበሰበ ገንዘብ እንደሆነ ይታወቃል። አምርቶ አይደለም። እና እንደው በአጭሩ ኢትዮጵያ ሉዓላዊ ሀገር አለመሆኗን ኢትዮጵያን የሚያስከብር መንግስታዊ ስርዓት ያከተመ መሆኑን ማሳያ አድርጌ ነው የሚወስደው። ይህንን ከዛሬ ህዝባችን እንደው ዝም ብሎ ነገ ጠዋት እንዲህ ወይኔ እንዲህ ብናደርግ ነው እንዲህ ቢደረግ ኑሮ ከማለት ይልቅ ዛሬ የተጀመረውን የፋኖ እንቅስቃሴ ባለፈው ጊዜ እናስታውሳለን። በደቡብ የደቡብ ኢትዮጵያ ፋኖ ተመስርቷል። በደቡብ ያሉ ነገዶች ሀዲያው፣ ከምባታው፣ ጉራጌው፣ ስልጢው የምንላቸው ያሉት 56ቱ ነገዶች በአንድ ላይ ሆነው ይህንን ነገድ ቤታቸው ፈርሶ አገር ተበትኖ ህዝብ ተበትኖ ነገ ጠዋት ልክ ዛሬ እንደ ፍልስጤሞች እንደ አርማንያዎች ከመሆናችን በፊት ይህንን አገዛዝ ከፋኖ ጋር ተባብሮ ማስወገጃው ጊዜ ዛሬ ነው። ኦሮሚያ የምትባለውን ሀገር ያለምንም ጥርጥር ፈጥረናታል ብለውናል። የጅማውን የሚስጥር ስብሰባ የተባለውን ሰነድ አይተዋል ብዬ ገምታለሁኝ። የአዲስ አበባ ኮሪደር ልማት ነባሩን የአማራ ምልክት የነፍጠኛ ምልክት የማጥፋት አዳዲስ ኦሮሞ ለሆኑ ሰዎች ቦታ ለመስጠት መሆኑን ነግረውናል። የሚኒልክን ቤተ መንግስት ስሙን አጥፍተን ዛሬ የእጽዋትና የእንስሳት መገለጫ አድርገነዋል። ስሙንም ምኒልክ ቤተ መንግስቱን አጥፍተን አንድነት ፓርክ ብለነዋል። የሚያስታውሰው የለም። ሐውልቱንም ነገ ጠዋት አውጥተን እንጥለዋለን። ስለዚህ የነፍጠኛው ምልክት በአዲስ አበባም በኢትዮጵያም አይኖርም ብለው ነው የዛቱት የተናገሩት። ያ እውን እየሆነ ማሳየ ነው። ይሄ 15 ሚሊዮን ብር ዶላር ለሱዳን መስጠት የዚህ ሁላ አጠቃላይ ድምር አድርጌ ነው የማየው። በአሁኑ ጊዜ ኢትዮጵያ ማዕከላዊ መንግስት የላትም። ኢትዮጵያን እንደ ሀገር የሚያስቀጥል የሆነ የመንግስት structure የለም። ያለው መንግስት አዲስ ሀገር ኢትዮጵያን አፍርሶ አፍርሶ ኦሮሚያ የምትባል ሀገር እየፈጠረ ያለ ኃይል ነው። ይሄ መታወቅ አለበት ብዬ ነው የማስበው። አቶ ሀብታሙ።
ከልብ አመሰግናለሁ ጋሽ ተክሌ። እንደ ወደ ሌሎች ጉዳይ ከማለፋችን በፊት አንስተውታል። እንግዲህ ያው እነሱ የሚደብቁት ነገር የለም። የዛሬ 6 ዓመትም እነ ዶክተር ዲማ ነጎ የኦነግ መሪዎች አዲስ አበባ ሲመጡ ተቃውሞ ተነሳ ማለቱን ተከትሎ በግልጽ ተናግረዋል። አዲስ አበባ የኦሮሚያ ነው የምትሆነው፣ ምርጫውም ወደፊት የሚደረገው እንደ አንድ የኦሮሚያ አካባቢ ነው። ይሄን የሚቀበል ይኖራል፣ የማይቀበል ደግሞ በር ከፍተንለት ይወጣል ያሉበት ነው። ዛሬ ኮሪደር፣ ጫካ ፕሮጀክት እየተባለ ያንኑ እቅዳቸውን እያስፈጸሙ ነው ያሉት። አንዳንድ ወገኖች ጅማ ላይ የተደረገውን ስብሰባ ተከትሎ እርግጥ ነው ስብሰባውን መሰረት ያደረጉ መረጃዎችን የተወሰኑ ኃይሎች ወደ ሰነድ ቀይረው እንዲሰራጭ አድርገዋል በውስጥ። ያንን ተከትሎ የለም ውሸት ነው፣ እንዲህ አይነት ነገር እዛ ጉዳይ ላይ አልተነሳም በሚል ሰነዱን ለማጣጣል ሞክረዋልና ሰነዱ ላይ የተቀመጡ እውነቶች፣ በዛ ውይይት ላይ የተነሱ ነጥቦች በተግባር በአይናችን ያየናቸው አይደለም ወይ? ሌሎች ይሄንን ስጋት ከመከላከልና ከማስቀረት ለጉዳዩ ትኩረት ከመስጠት ይልቅ አይ የለም እንደውም ሐሰተኛ መረጃ ነው እኮ ብለዋል። አሁን አብይ አህመድ እያደረጋቸው ያሉትን እንቅስቃሴዎች 15 ሚሊዮን ዶላር ለአፋር ለሱዳን የሰጠበት ምክንያት ጭምር ከዚህ ሰነድ ጋር ጭምር እርሶ ለማጣቀስ ሞክረዋል። በሌላ በኩል ደግሞ ሰነዱ የለም ውሸት ነው ብለው የብልጽግና ተከፋዮችና ቅጥረኞች ለማጣጣል ትኩረት ለማሰጠት፣ አንዳንዱም ቅጥረኛና የተገለበጠ ደግሞ ፋኖ ላይ የሚያደርገውን ሐሰተኛ ቅስቀሳ ለማጠናከርና ሰነዱ ትኩረት እንዳይገኝ ሲደረግ ነበርና እርሶ ይህን ሰነድ ላይ የተነሱ ጉዳዮችን እንዴት ነው ያዩዋቸው?
ወዶቻችን የሚሉት ነገር አለ፣ ግመል ሰርቆ አጎንብሶ ይላሉ። ምን ከዚያ ሰነድ ያልተደረገ እኮ የለም። የወደፊት እቅድ እኮ የሚባል ነገር የለም። ሁሉም የተደረገ ነው። የሚኒልክን ቤተ መንግስት አፍርሰው የእንስሳት ማራቢያ የእጽዋት ማድረጋቸው እውነት ነው። በአካል ሄጄ ጎብኝቼ ያየሁት ነው። የሚኒልክ ቤተ መንግስት የሚባለው ቀርቶ የአንድነት ፓርክ ተብሎ በትልቁ አንበሳው ወድቆ peacock ነው ያለ ነው፣ እያየን ነው። ይሄ ምን ውሸት ነው? የኮሪደር የተባለው ነገር ዓለም እያያቸው እነሱ በፉከራ እየሰሩት ያለ አጠቃላይ የጥንት የኢትዮጵያ የአዲስ አበባ አሰፋፈርን demography ለመቀየር አፈራርሰው እነ ካሳንቺስ፣ እነ አራት ኪሎ፣ እነ ፒያሳ፣ እነ መርካቶ፣ እነ ፖፕላሬ፣ እነ ቂርቆስ የምትላቸው ነባር ከተሞች ፈራርሰው ቦታዎቹ ለአዲሶቹ ሀብታሞች ለኦሮሞዎቹ ታድለው የሚያብለጨልጩ ፖሎችና አምፖሎች ተተክለውበት ይሄ እየታየ ያለ ነው። ያንን ነው የሚገልጽልን የሚነግረን። አጠቃላይ በምክክር ኮሚሽኑ ላይ የተሰሩ ስራዎች ከላይ እንዲህ እናደርገዋለን። ዛሬ በአማራው ክልል ውስጥ እኛን የሚቀናቀን ያሉትን ጨርሰን አባረናቸዋል። የቀሩት ከኛ ፍላጎት ውስጥ የሚወጡ አይደሉም። የቀሩትን ደግሞ በተናጠል እናባረራቸዋለን። የእኛ ፍላጎት ነው። ደቡብን ምንም ሰው ኮሽ ሳይል የነበረውን ደቡብ ዛሬ ወደ ሶስት ሰንጥቀነዋል። አሁን ያሉት ከኛ ፍላጎት ውስጥ የሚወጡ አይደለም። እኛ ባልናቸው የሚሄዱ ናቸው። ቤንሻንጉል እንደዚያ ናቸው። ይህን እያሉ ናቸው። እንደገና ብልጽግናን ያደራጀ ነው እኛን እንዲያገለግል ነው። ወያኔ ኢህአዴግን ህወሓትን እንዲያገለግል እንዳደረገው ሁሉ እኛም የኦነግን ፍላጎት ለማስፈጸም ነው ያደራጀ ነው ብሎ ገና የዛሬ 3-4 ዓመት በፊት ሽመልስ ነግሮን ነበር። ያንም ዛሬ 60 አደረጃጀቱን በየትኛውም ቦታ ላይ የኦነግ ፍላጎት የኦሮማ ፍላጎትን ሊቃወም የሚችል ድምፅ እንዳይኖር 60% በየትኛው የውሳኔ መስጠት አካል ውስጥ 60% ኦነግ ኦህዴድ የያዘበት ስራ መሰራቱን ነግረውናል። ሰነዱ አለ። ይህንን ውሸት ነው የሚሉ ሰዎች ተጨፈኑ ላሞኟችሁ የሚሉ ብቻ ናቸው። አንድ ውሸት ከዚያ ሰነድ ውስጥ አንድ ውሸት የለም። ለምን በአማርኛ ተጽፎ መጣ ካልሆነ በስተቀር። እልቅ አንድ መባል አለበት። ይህ ሰነድ በዚህ መልክ ቁልጭ ብሎ በአጭር ጊዜ ለምን ወጣ ያን እንደሆነ የኔ ከሰነዱ ትክክለኝነት በተጨማሪ አብዛኛው የኦሮሞ ህዝብ ፖለቲከኞቹ የሚሉትን አልሰማም፣ እኛ የምንለውን አልሰማም። ፋኖን አጥፋ፣ እኛን የሚቃወምን አብይን የሚቃወምን ኃይል በአንድ ላይ ዘምተህ ውጣ ብለን ስላልሰማ ነው እኛ ከምንልክ ጠላቶቻችን ቢነግሩት ይሰልፋል በሚል እሳቤ አብሮ ለማነሳሳት ጭምር የሰራ ስራ ነው። ውሸት ሳይሆን እንዲህ ብለን ብናደርግ የኦሮሞ ቄሮ ሳያላምጥ የሚውጠው ለካም እንዲህ ሊያረጉን ነው ብሎ እንዲነሳ አሁን ለያዙት ጭፍጨፋ ማገዶ ለማግኘት ኦሮሞ የሆነ ሁሉ በአማራ እና በነባር ነገሮች ላይ እንዲነሳ የተሰራ ስራ ጭምር ነው ብዬ ነው የማምነው። እኔ ውሸት ሳይሆን ማነሳሻም ጭምር ነው። ይሄ መታየት ያለበት እንጂ ከዚያ ሰነድ ውስጥ አንድ ያልተፈጸመ እቅድ እኮ አይደለም፣ የተፈጸመ ነው እኮ የሰፈረው። ወደፊት እቅድ ቢሆን ኑሮ የለም የሚያሰኝ ኖር ነበረ። እና የተሰራ አብዛኛው ያለቀ ኢትዮጵያ ያለቀላት እኛ ኦሮሞ ነን። ኦሮሞ ካሁን በኋላ ኋላ አይመለስም፣ ከነባር ነገሮች ጋር አይኖርም። ማንነቱን ለውጦ ልክ እንትና እንዳለው ሌንጮ ለታ ነው፣ ሌንጮ ለታ ኢትዮጵያን ፈልገን አጣናት፣ እኛን የምናፈርሳት እኛን ፈልገን ስላጣን እኛን የሚመስል ስላጣን ነው ያለው። ስለዚህ እነሱን የምትመስል ሀገር እየፈጠሩ መሆኑን ማሳያ እንጂ አንድ ውሸት የለውም። መታወቅ ያለበት ሰነዱ ለምን ተሰራጨ? ያሰራጩት ራሳቸው ናቸው። አንደኛ ድል እያደረጉ መሆናቸውን፣ አብይ እየሰራ ያለው ስራ ባለፉት 6 ዓመታት የተሰሩ ስራዎች ኦሮሞ ጠቀም መሆናቸውን የሚያረጋግጥ ማሳያ። ሁለተኛ በምንፈልገው መንገድ ገንዘብ አላዋጣልንም፣ ወጣቱ አልተሰለሰልንም፣ ፋኖ እየተዋጋን ነው። ፋኖን ልክ እንደ አማራ ፋኖ ሆኖ የኦሮሞ ወጣት አልተነሳም። ስለዚህ በጣቶቻችን በኩል ቢነገር ይነሳል ብለው የሰሩት ጭምር ነው እንጂ ከዚያ ሰነድ ውስጥ አንድ ውሸት ነገር የለም። ሀብታሙ
ከልብ አመሰግናለሁ። ይሄንኑ እንግዲህ የሚያጠናክር ነው። ስልጣን ላይ ለመውጣት ከከፈልነው መስዋዕትነት በላይ አሁን ስልጣናችንን ለማስከበር እየከፈልን ያለው መስዋዕትነት ከባድ ነው በማለት ሽመልስ አብዲሳ ኦሮሚያ ክልል ምክር ቤት ጨፌ ኦሮሚያ የሚባለው ላይ ያደረገውን ንግግር ለሚሰማ ሰው የመጣ ያለው ኃይል በተለይም ደግሞ መከላከያ በሚል ሽፋን አማራ ሕዝብ ላይ የተከፈተው ጦርነት ዋና ዓላማ ምን እንደነበር በተደጋጋሚ በተለያዩ መድረኮች ስንገልጽ የነበረውን ግልጽ የሚያደርግና የኦሮሞን ስልጣን ጠብቅ እየተባለ ወጣቱ እየተቀሰቀሰ ለነሱ ስልጣን ማስጠበቂያ እየሞተ መሆኑን ይህንን ተከትሎ አልፎ አልፎ እንግዲህ እነ ጀዋርን ጨምሮ አሁን ጥሪ እያቀረቡ ነው። ለአብይና ጓደኞቹ ስልጣን ሲባል የተከፈተ ጦርነት ውስጥ አትሳተፉ የሚል ቅስቀሳ እያደረጉ ነውና ይሄ ባለበት ተጨባጭ ሁኔታ ውስጥ በተለይም ቀደም ሲል ጠቅሰውታል የምክክር ኮሚሽኑን በተመለከተ የነሱን ፍላጎትና ዓላማ ለማሳካት ኢትዮጵያን አፍርሶ አገር ለመስራት የሚደረግ እንቅስቃሴ ነው። በህወሓት በኩል አሁን እየተወሰዱ ያሉ እርምጃዎች፣ የሚወጡ መግለጫዎችም ፕሪቶሪያ ሄደው የተስማሙት ሁለት ሀገር ለመፍጠር መሆኑን በአደባባይ ደፍረው መናገር አይፈልጉ እንጂ በተግባር ያየንበት ሂደት ነውና ከዚህ አኳያ በተለይ አገራዊ ምክክር ኮሚሽን የሚባለውን ከአማራ የተለያዩ አካባቢዎች አሁን ከሰሜን ሸዋ ጭምር ከወሎም ከተለያየ ቦታም ወደሚቀርባቸው ከተማዎች ሰዎችን እየወሰዱ የሀገር ሽማግሌ፣ የሃይማኖት አባቶች እየተባሉ ድራማ እየሰሩ ያሉበት አለ። አጀንዳ እየሰበሰብን ነው በማለትና እነሱ የሚፈልጉትን ለማድረግ እየተንቀሳቀሱ ባለበት ወቅት ይሄ አገራዊ ምክክር ኮሚሽን የሚባለው ምን ለመፈጸም ነው የተነሳው የሚለውን በአግባቡ መገንዘብ አይገባም ወይ? ከዚህ ቀደም ጠቀስ አድርገውታልና የዚህን ፕሮጀክት አስፈጻሚ አካል አይደለም ወይ?
ምንም ጥያቄ የለውም። ይህን ደጋግመን ተናግረነዋል። የብሔራዊ ምክክር ኮሚሽን የሚባለው የአብይ የቤት ስራ ነው። አብይን ከጠቅላይ ሚኒስትርነት ወደ ፕሬዝዳንትነት ለመቀየር ለማምጣትና ለሚቀጥሉት 30ና 40 ዓመታት አብይ የሚገዛት ኢትዮጵያን ለማስፈን ያለመ ነው። ከዚያ ውጭ የተለየ ስራ አይሰራም። ይህንን የአማራ ሕዝብ ነቅቷል። ከየትኛውም ቦታ ላይ እየታፈኑ እየተወሰዱ የአማራውም ተመካክሯል፣ ተዋል ለማት እየተባለ ነው። ይሄ ራስን ማታለል ነው። እንደው በአጭሩ በዚህ ምክክር ኮሚሽን ውስጥ መታወቅ ያለበት ጋምቤላ ሲወያይ አላየንም፣ ሶማሌዎቹ ሲወያይ አላየንም፣ ትግሬዎቹ ሲወያይ አላየንም፣ አማራው ሲወያይ አላየንም። እብን ኦሮሞዎቹ እንኳን በርካታ ኦሮሞ ያለበት ዛሬ በሸኔ ቁጥጥር ውስጥ ያለው በኦላ ውስጥ ቁጥጥር ያለው የተወያየበት አይደለም። ስለዚህ ይሄ ካፈርኩ አልመልሰኝ ጊዜውን ስለጨረሰ እንደው አሁን ነባሩ ዘገየ አስፋው፣ ነባሩ የኦነግ መስራች፣ ነባሩ በዘመነ ደርግ ጊዜ የመሬት ይዞታ ሚኒስቴር ሆኖ ባለው ስልጣን በውስጥ በደርግ ውስጥ የነበሩትን ኦሮሞዎች በማታለል ኦሮሞ እንዲያድግ አሁን ላለበት ደረጃ እንዲደርስ ያደረገ ሰው በዋናነት የሚመራው የምርጫ ኮሚሽን ወይም የብሔራዊ ምክክር ኮሚሽን ኦሮሚያ ከማዋለድ ውጭ አዲስ ኢትዮጵያን የሚጠቅም ስራ ይሰራል ብሎ ካሰበ ኢትዮጵያዊ ራሱን የሚያሞኝ ነው። የተመረጡ ሰው ይሆን ተብለው ነው። ፕሮፌሰር መስፍን አርአያ ተታሎ የገባ ሰው ነው ወይም በጥቅም የተገዛ ሰው ነው። የቀሩት ግን planted ናቸው፣ የዓላማ ሰዎች ናቸው፣ ኦሮሚያን ለማዋለድ የቆሙ ናቸው። ከዚህ ውጭ የምክክር ኮሚሽን የሚባለው ነገር አዲስ የኢትዮጵያን ችግር ሊፈታ የሚችል፣ ለኢትዮጵያ ትልቁ ችግር አማራ ጠል የሆነ አስተሳሰብ ነው። ለኢትዮጵያ ትልቁ ችግር የተጣለው የጎሳ አስተዳደር ነው፣ የነገድ አስተዳደር ነው፣ የህገ መንግስት ነው። የኢትዮጵያን ነባራዊ አስተዳደር፣ የኢትዮጵያን ነባር ባህል፣ እሴት፣ ቋንቋ፣ እምነት፣ አንድነት ሸርሽሯል። ይህ ካልተለወጠ በስተቀር ኢትዮጵያን ወደ አንድነት ማምጣት አይቻልም ብሎ የሚያምን ሳይሆን ያን እያሰፋ ኢትዮጵያን ሸራርፎ ኦሮሚያ የምትባለን ሀገር በደቡብም በምስራቅም በምዕራብም ከውጭ የምትዋሰን ሀገር ለመፍጠር የሚደረግ ሴራ ነው። ለዚህ ይህንን እንዲያው ሰው እኮ ሰው መሆን ብቻ ነው፣ መማር አይጠይቅም፣ ማንበብ አይጠይቅም። Common sense ብቻ የሚበቃ ነው ይህን ለመረዳት። እና ይህንን ያልተረዳ ሰው ካለ ምን ራሱን ለማሞ የተዘጋጀ ሰው ነው ብዬ ነው የማምነውና የምክክር ኮሚሽን የሚባለው ኦሮሚያን የሚያዋልድ ከዚያም በላይ አብይ አህመድን ንጉስ አድርጎ የሚያወጣ ነው። ከዚያ ውጭ አንድ ነገር አዲስ ነገር አይሰራም። አንድም አጀንዳ ሲዳል አላየንም። አንድም ይሄ ነገር ሲያወያይ አላየንም። ስለዚህ እኔ እንደው በአጭሩ እምለው አንድ ነገር ብቻ ነው። የዚህ የኮሚሽኑ ተግባር አብይን ማንገስ ብቻ ነው፣ ኦሮሚያን ማዋለድ ነው። ከዚህ ያለፈ ሚና የለውም። እንዲህ ነው የማየው እኔ።
ከልብ አመሰግናለሁ ጋሽ ተክሌ። ሌላው እንግዲህ በተለይ ያው በአማራ ሕዝብ ላይ የተከፈተውን ጦርነት ፋኖን እርስ በርስ በማደባደብ ፋኖ መካከል ልዩነት በመፍጠር ጎጃምና ጎንደር ከዚህ በኋላ አብረው እንዳይቆሙ አድርገናል የሚል እዛም ሰነድ ላይ በግልጽ የተቀመጠ አለ። አሁን በጎጃም አካባቢ ያለውን ፋኖ ማዳከም ከቻልን ሌሎቹን ቀስ በቀስ እናዳክማለን የሚሉ እቅዶች ሁሉ ያለበት አለ። እንግዲህ በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ ሕዝቡን ለረሃብ ለማጋለጥ ከሚደረገው ከጭፍጨፋው በተጨማሪ ምርት ማውደም፣ መዝረፍ ተጠናክሮ የቀጠለበት አለ። ይሄ ሁሉ ባለበት ሂደት ውስጥ መሬት ላይ እነሱ የሚያስቡትን ለማሳካት በባንዳነት የተሰለፈው ኃይል መቼ ነው የሚነቃው? ይሄ ኃይል ነው ዛሬም የጠላት መሳሪያ የሆነው፣ ዛሬም ሚሊሻው፣ ዛሬም ብልጽግና ካድሬ የሚባለው ነው ለነሱ የልብ ልብ የሰጣቸውና የዚህ ኃይል በአንድም ሆነ በሌላ መንገድ ዛሬም ድረስ የጠላት መሳሪያ ይሄን ሁሉ እየሰማ የኢትዮጵያን ድንበር አልፋ ለመጣች ሱዳን ድጋፍ እያደረገ ላለው አብይ አህመድ በመገረድ በአማራ ሕዝብ ላይ የተከፈተው ጦርነት እንዲቀጥል ዛሬም እየሰሩ ነው። አዲስ እቅድ አውጥተዋልና መሬት ላይ ህዝቡን ጎጃም፣ ጎንደር፣ ሸዋ፣ ወሎ እያልን እንከፋፍለን ከዚህ በኋላ አብረው እንዳይቆሙ እያደረግን ነው። ይሄን አጠናክረን መስራት አለበት የሚለው እቅዳቸው በተግባር እውን ሊሆን የሚችል ነው ወይ? አሁን ባንዳዎቹ እድል አግኝተው ይሄንን ትግል ለማደናቀፍ የሚችሉበት እድል አለ ወይ?
እድል አይኖርም አይባልም። በየትኛውም ጊዜ ባንዳ አለ እና ባንዳውን ተስፋ ማስቆረጥ የሚቻለው ምንጊዜም ጥንካሬ ከውስጥ ነው። ከውስጥ ፋኖዎቹ በመካከላቸው ያሉትን ባንዳዎች፣ ከመካከላቸው ያሉትን ወዳደሮች ለይተው በማወቅ በመጀመሪያ በራሳቸው ውስጥ መመንጠር መቻል አለባቸው። ከዚያ ቀጥሎ የአብይ ተላላኪ የሆነውን ሚሊሻ፣ ፖሊስ፣ አድማ ብተና የሚባሉትን እየለዩ እስካልመጡ ድረስ ጀልጀሌ ነው አያሌ ነው ሞዳ ወሮጣ ዘርቀው ባስከው ምንሽር ዙረ ተናነቀው ነው። ኃይል ስንንቅ ነው። በመሸሽ የሚመጣ ነገር የለም። እነዚህን ኃይሎች ደረጃ በደረጃ መምታት ያስፈልጋል። በሌላ በኩል ፋኖዎቹ ከምንጊዜውም በተሻለ አይተህ እንደው አሁን ጦርነቱ ጋብ ብሎ እየተከላከሉ ስልጠና፣ ድርጅት፣ አመራር እየሰጡ ነው ያሉት። ጎጃም ላይ፣ ወሎ ላይ፣ ጎንደር ላይ፣ ሸዋ ላይ ያየናቸው አዳዲስ ኃይሎችን የማሰልጠን አመራሮችን የማብቃት የተሻለ የሆነ ትስስር የመፍጠር ስራ እየተሰራ ነው። ይህንን ጀነራል ተፈራ ማሞም ነግሮናል። በተለያዩ መክስኝም እናውቃለን። ይሄ የተሰባጠረ ኃይል የመፍጠር ብቃት ያለው conventional ና guerrilla ሽምቅ ውጊያውን አጣምሮ የሚሄድ የመፍጠር ኃይል የተሰራ ስለሆነ ይሄ አሁን ኃይል በስልጠና ላይ ያለው በምክክር ላይ ያለው ኃይል ወደ ስራ ሲሰማራ አሁን ያለው ሁላ የሚጠፋ ነው። በአሁኑ ጊዜ ጎንደር፣ ጎጃም፣ ወሎ ብለው መለያየት አይችሉም። ምክንያቱም ፋኖዎቹ ከላይ ያሉት አንድ ናቸው። ከታች ሊሉ ይችላሉ። ተከፋይ የሆነው በ mass media ያለ ምንጊዜም ባንዳ ባንዳ ነው። እሱንን መከላከል አይቻልም። በአንጻሩ ግን ፋኖ እየጠነከረ እይታው፣ አመለካከቱ እየጠራ፣ ድርጅቱ እየጠነከረ፣ ተዋጊው ኃይል ወታደራዊ ጥበብ፣ የአመራር ጥበብ፣ የጦር ስልት እና ልምድ እያገኘ የመጣ ስለሆነ ይሄ አራቱም ክፍለ ሀገሮች ይህንን እየሰሩ ስለሆነ ክፍፍሉ አብይ በፈለገው መልክ ይሆናል ተብሎ አይታሰብም። በምንም ታምር ሊሆን ይሄ ድሮ ቀረ፣ አሁን ገብቶታል። ያሉት የማይረቡት ናቸው። እነሱም በዚያ ሰነድ ነግረውናል። በራሳቸው ትንፋሽ የማይተነፍሱት እናገኘው እነ ተመስገን ጥሩነህ እነ ከበደ ማነ አረጋ ምናምን የምትላቸው እንኳን ሌላ ሰው ሊያመጡ የራሳቸውን ሚስትና ልጆች አብረው ማሰለፍ አይችሉም። ሰሚ የላቸው እና የተበጠው ቅቅ አሁን አልፎታል። በክፍለ ሀገር ልዩነት መለያየቱ ትናንት ቀረ። ዛሬ እኮ ከዚህ አልፎ ወለጋ ላይ ተቋቋመ ፋኖ። ዛሬ እኮ ደቡብ ተቋቋመ። ደቡብ በድሮው ደቡብ ነው ይባል። በድሮው ደቡብ 56ቱን ነገዶች የያዘ ጠንካራ የሆነ መዋቅር ተሰርቷል። ያ ባለበት ጊዜ ውስጥ ጎንደር ከሸዋ ሸዋን ከወሎ እለያለሁ ማለት ዘበት ነው። ይህንን አልፎታል። ያ ሲባል ግን አይሞከርም ማለት አይደለም። ለዚህ ላይ ፋኖዎቹ ጠንካራ የሆነ የመረጃ፣ ጠንካራ የሆነ የድርጅት፣ ጠንካራ የሆነ የአስተሳሰብ፣ ጠንካራ የሆነ የዓላማ ጽናት ያላቸውን ሰዎች ወደ አመራር እያመጡ ናቸው። ጦሩን ልምድ ያላቸው፣ ችሎታ ያላቸው፣ ብስለት ያላቸው ሰዎች እየመሩት ነው። እኔ በአጭር ጊዜ ውስጥ አንድነቱ ሲፈጠር ያለው ብዥታ ይጠራል ብዬ አምናለሁ እና እኔ አያሰጋንም፣ ልዩነቱ ይፈጠራል ብዬ አላምንም። እኔ
ከልብ አመሰግናለሁ ጋሽ ተክሌ። እንግዲህ በተለይ ብዙ ጊዜ ያው እኛ ሀገር አንድ ስርዓት ከወደቀ በኋላ እከሌ ነው ተጠያቂ፣ ያው ብዙ ጊዜ የኮሎኔል መንግስቱ ኃይለማርያም አስተዳደር በነበረ ጊዜ በጦር ኃይልም በተለያየ ደረጃ ኃላፊነት ላይ ነበሩ። በፖለቲካው አመራር በአብዛኛው እሳቸውን ተጠያቂ ከማድረግ አልፈው በየበኩላቸው ለሰሩት እንደው የተወሰኑት ካልሆነ በስተቀር ይቅርታ እንኳን ህዝቡን የጠየቁበት ሂደት የለምና አሁን በተጨባጭ አብይ ሰሞኑን ከጀነራሎቹ ጋር ለመታየት ሞክረዋል። ኤርትራን ለመውረር ፍላጎት እንዳለው ይገለጻል። በአማራ ህዝብ ላይ የከፈተው ጦርነት አለ። ጅማም እንዲሁ ቀደም ሲል የነበሩት አመራሮችን ጭምር በመሰብሰብ አብሮ ለመታየት ሞክረዋልና እንደውም ስጋቱ እያየለ መምጣቱን ይሄ ሁሉ ጅብ ጅብ ማለት በሌላው ላይ ፍርሃት ለመፍጠርና ተጨማሪ የጦርነት እንቅስቃሴ ነው የሚል ግምገማ ያላቸው ወገኖች አሉና በተጨባጭ በተለይ እዚህ ሰራዊት ውስጥ ሆኖ አብይና ጓደኞቹን ዘረኛ አጀንዳ ለማስፈጸም የሚንቀሳቀሱ ወገኖች ለሀገር ነው ህግ ለማስከበር ነው ቢሉ ነገ ከተጠያቂነት ሊድኑ የማይችሉበት ከፍተኛ የዘር ጭፍጨፋ በአየርም በምድርም እየተፈጸመ ባለበት ሂደት ውስጥ ምናልባት እስከ መቼ ድረስ ነው ከዚህ ሰራዊት ጋር ተጣብቀው የሚቆዩት? እንግዲህ ቀደም ሲል በአንድም ሆነ በሌላ መንገድ የፋኖን እንቅስቃሴ የተቀላቀሉ ያሉ እንዳሉ ሆኖ ነገር ግን በከፍተኛ አመራር ላይ ያሉት አነሰም በዛም በአንድም ሆነ በሌላ መንገድ አብይን ረድተው አብረው ከመውደቅ በፊት ቆም ብለው ማሰብ ያለባቸው ጊዜ አይደለም ወይ? እነሱንም ጨምሮ ሌላውም ህዝብ እንደ ፊልም ቆሞ እየተመለከተ ያለውም ኃይል ይሄን ወርቃማ እድል በፋኖ በኩል የተጀመረው ትግል ዳር እስካልደረሰ ድረስ አብይና ጓደኞቹ ቀደም ሲል እንዳሉት እንግዲህ አገር አፍርሰው አገር ለመመስረት እያደረጉት ያለው እንቅስቃሴ የማንን ቤት ነው የማያንኳኳው?
አሁን እንደገና ልብ አድርግ። አሁን ያለው ከአብይ ጋር ያለው ወታደር እኮ እንደምታውቀው ጨርሶ ምርኮኛ ነው። ከአንድም ሁለት ሶስት ጊዜ የተማረከ ምርኮኛ ነው። ማንነት የላቸውም። ስለ አርማ፣ ስለ ሀገር ደህንነት፣ ስለ ሀገር ሉዓላዊነት፣ ስለ ወታደራዊ ሳይንስ የጠለቀ እውቀት ያላቸው ናቸው ብዬ የማላስባቸው በምርኮ በሆድ በዕለት ጥቅም የሚገዙ ናቸው። ስለዚህ እነዚህ አሁን ያሉት ጀነራሎቹ የምትላቸው አንደኛ በነገድ የተሰባሰቡ ናቸው። ከምርኮኝነት አልፎ ሹመቱም የተሰጣቸው ኃላፊነቱም የተሰጣቸው ኦሮሚያን ለመመስረት እናንተ ናችሁ፣ የአዲሲቷ የምትመሰረተው ኦሮሚያ መከላከያ ናችሁ ተብለው በነገድ የተመለመሉ ናቸው። በየትኛውም ቦታ ላይ በወታደሩም በሲቪሉም 60% ቁጥር ይዘው እኮ የሚያደራጇቸው ለራሳቸው ዓላማ እንዲያመች ተደርጎ ነው። ስለዚህ እነዚህ ሕሊና ስለሌላቸው የሀገር ፍቅር የሚባል የማሉለትን ሰንደቅ ዓላማ፣ የማሉለትን አንድነት፣ የማሉለትን ኢትዮጵያ ከርተው ኢትዮጵያን ላፈረሰ ኃይል ለህወሓት ሲያገለግሉ የነበሩ ባንዳ የሆኑ የባንዳ ሸሩ የመጡ ሰዎች ናቸውና ከባንዳ እንደምታውቀው ወያኔ እንዳለ ባንዳ የባንዳ ልጅ ነው። ስለዚህ ደግሞ የበለጠ ባንዳ ሆነው የመጡ ናቸውና አንገት ኑሯቸው በራሳቸው ፈቃድ ይመጣሉ ብዬ አላምንም። እነዚህን ሰዎች ሊያመጣቸው የሚችለው ከአንገታቸው ሸምቀቆ በማስገባት ፋኖ ጠንካራ የሆነ ኦፕሬሽን፣ ጠንካራ የሆነ አሳማኝ የሆነ ህወሓት ትግራይ ላይ በ75 ዓመተ ምህረት ኦፕሬሽን አጋዚ ብሎ 1500 እስረኞችን ያስፈታ ብሎ የዚህ አይነት ከቦ ራስ ራስ የሆኑትን የአስፈጻሚው አካል የሆኑትን ጀነራሎች ማርኮ ለህዝብ እስካላቀረባቸው ድረስ ወደው ፈርተው ይመጣሉ ብዬ አላምንም። እኔ እነዚህ ሊናዱ የሚችሉት እነዚህን ሆዳሞች ከላይ እስከታች ያሉትን በተለየ ኦፕሬሽን አስደማሚ አስደናቂ የሆነ ኦፕሬሽን ሰርቶ ሁለት ሶስቱን ሲይዛቸው የዚያ ጊዜ ነው የሚንበረከከው። ለምሳሌ አሁን ዛሬ ጎንደር፣ ጎጃም፣ ሸዋ፣ ወሎ ያሉትን አዛዦች ተራ ሻለቃ ተራ ሻምበል ጦር አይደለም መውጋት ያለበት። አሁን ፋኖ እንደኔ መውጋት ያለበት ከፍተኛ የሆነ command post ላይ ጥቃት በመፈጸም ሁለት ሶስቱን ወይ ሲቀነድሻቸው ወይ ሲይዛቸው የዚያ ጊዜ የእምቧይ ካብ ይሆናል። መጣብህ የሚሆን ይመጣል እንጂ አሁን በአሁን በኋላ አብይ እስካለ ድረስ እኒህ ሰዎች ይሄዳሉ ብዬ አላስብም። ምክንያቱም በእሱ ጥላ ስር ነው ያሉት። ገንዘብ ይፈስላቸዋል፣ የሚፈልጉትን ያደርጋሉ። ይኸው ዛሬ እንደምታውቀው የራሷ ሲያርባት የሰው ታማስላለች። የኢትዮጵያ ሕዝብ በራብ እያለቀ ለሱዳን 15 ሚሊዮን ብር ሲሰጥ ለእኒህ ሰዎች ምን እየሰጠ እንደሆነ ይታወቃል። እና በሆዳቸው የሚያስቡ ሰዎች ናቸውና በሆዳቸው መምጣት መቻል አለበት ፋኖ። ይሄ ነው የሚያመጣቸው ብዬ ነው የማስበው እኔ። በኮማንድ ፖስቶቹ ላይ የተጠና ጥናት ወስዶ ሁለት ሶስቱን ጀነራሎች ይዞ ሲያቀርባቸው የዛ ጊዜ ነው የሚፈታው ይሄ ሆዳደሩ እንጂ በሀገር በእውቀት ነገ ትውልድ ይለናል አይሉም። ብርሃኑ ጁላ በምንም ታምር ይህን ሊያስብ አይችልም። አበባው ተባሮ የመጣ ሰው ነው እንደምታውቀው፣ ይህን ሊያስብ አይችልም። የምታያቸው ጀነራሎችን ለታሪክ፣ ለሚስት፣ ለልጅ የሚያስቡ አይደሉም። ታሪክን እውነትን አያውቁምና ስለዚህ ይህንን የምናንበረክከው ማንበርከክ የሚችለው ፋኖ ከፍተኛ የሆነ የተጠና ኦፕሬሽን ወስዶ headquarter ኦቹን ቢያንስ ሁለት ሶስቱን ጀነራሎች ሲያነጥፋቸው ወይም ማርኮ ሲይዛቸው የዛ ጊዜ ይናዳል። እንደዚያ ነው የማስበው።
ከልብ አመሰግናለሁ ጋሽ ተክሌ። እንደ ውይይታችን መጠቃለያ እንግዲህ ይሄ አሁን የፋኖ እንቅስቃሴ በአንድም ሆነ በሌላ መንገድ በዘገየ ቁጥር ህዝቡ ላይ ያለ ጫና አለ። በተለያዩ አቅጣጫዎች ደግሞ ለፋኖ ያሉ ድጋፎች፣ ፍላጎቶች አሉ። ስርዓቱ ሁሉንም ቤት እያንኳኳ ባለበት ሂደት ውስጥ ነገር ግን ዛሬም አማራ ላይ እየተካሄደ ያለውን ጦርነት ቆሞ የመመልከት ጉዳይ፣ ዝም ብሎ እንደ ፊልም የመመልከት ጉዳዮች አሉና ሌላው አካባቢ ያለው ህዝብ ከዚህ ወርቃማ እድል በላይ አለው ወይ? የተደራጀ የታጠቀ ኃይል ለውጥ ፈላጊና ለየትኛውም ህዝብ ስጋት ያልሆነ ኃይል የሚያደርገውን ወታደራዊ እንቅስቃሴ ቆሞ ብቻ በመመልከት ለስርዓቱ ጉልበት መሆን አለበት ወይ? የበኩሉን ትግል ማድረግ በተመለከተ በእርሶ በኩል እንደ ውይይታችን ማጠቃለያ የሚያቀርቡት ጥሪ አለ ወይ?
እኔ አሁን ላልከው ነገር እንደ ህዝቡ በየትኛውም አቅጣጫ ህዝብ እንደምታውቀው ህዝብ ነው። መሪ ይፈልጋል። ንብ ያለ ንጉሱ ያለ ንግስቱ አይንቀሳቀስም። ለዚህ መቀዛቀዝ እኔ እንደ ምክንያት የምቆጥረው የፋኖዎቹ ወጥ አመራር የምፈጥረው ይኸውና ተከተለን የማለት ነው። ይሄ ሲመጣ አሁን ያለው ነገር ይቀራል ነው። ሰው እኔ ተቀዛቀዘ ብዬ አላስብም። እያንዳንዱ በሚችለው እያደረገ ነው። የሚችለውን እያደረገ ነው ብዬ ነው የማምነው። ግን አለመፋጠኑ ዋናው ምክንያት እንቅፋት የሆነው እንደምታየው የፋኖ ከመሀል የገባውን ሳንካ ታውቀዋለህ። እዚያ የተረፈውን አራቱ ክፍለ ሀገሮች ወደ አንድ አለመምጣታቸው ነው። ይሄ ተጠቃሎ አንድ ሲመጣ እኔ አሁን ምን እከሌ ቀረ እከሌ ቀረ ምነው ሳይመጣም ይመጣል። ምልክት ይፈልጋል ህዝብ። ህዝብ መሪ ይፈልጋል። ህዝብ ዓላማ ይፈልጋል። ህዝብ ግብ ይፈልጋል። ህዝብ ወዴት እንደሚከድ የሚያሳየው ይፈልጋል። ስለዚህ ያንን ፋኖ ማሳየት መቻል አለበት። ያንን ሲያሳይ ነው ልናማ የምንችለው ህዝቡን ብዬ ነው የማስበውና እኔ ይሄ ደግሞ ሩቅ አይሆንም፣ በቅርብ ጊዜ ይሆናል ብዬ አስባለሁ የኔ ጌታ።
ከልብ አመሰግናለሁ ጋሽ ተክሌ። እግዚአብሔር ጨርሶ ይማሮት። እግዚአብሔር ይስጥልን። መልካም ጊዜ ሁሉ።
አሜን አሜን። አሁን ዛሬ ላይ ድምጼ እንደምታውቁ ተቸግሯል። እግዚአብሔር ይስጥልኝ የኔ ጌታ።
አሜን። እግዚአብሔር ያክብርልን።
አሜን አሜን።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።